አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሆኖ፣ ነባሮች ደግሞ ምንጊዜም ለምታበረታቱኝ ከልብ አመሰግናለሁ ሀባይብ። እና ይኸውላችሁ ዛሬ ደግሞ ያመጣሁት ረከቦት አንዳንድ የቀረኝን እቃ ነኝ ከባለፈው ሽቲ ምናምን ለአባቷ ልብስ ከገዛሁት የቀጠለ አቅራጥ ነው። እና ያው በሰዓቱ ያላሳየኋችሁ ባንድ ላይ ይሄ በፊት ነበር የተገዛውና ከተገዛ ከአመት በፊት ሳይሆን አይቀርም እንደው ባልሳሳት በጣም ቆይቷል። እና ከዛው ከገዛሁበት ሱቅ የተቀመጠ ነበርና አላመጣሁትም ነበር። እና ኢንሻአላህ የሁላችሁ ይሄም በጣም ቆንጆ ጽድት ያለ ረከቦት ነው። የጅማ ረከቦት ጠንካራ ነው፣ ጣውላ ነው፣ ምንም አይነት ነገር የሚያሰጋ የለውም። በጥንቃቄ ከተያዘ በጣም ቆንጆ ረከቦት ነው። እና ይሄን ገዝቼዋለሁ። ዋጋውን እኔ አላስታውስም ሀቂቃ ስንት እንደገዛሁት ሺ ምናምን እንደሆነ ይሁን እንደዛ ነገር ብቻ በጣም ስለቆየ ያኔ ትንሽ አሁን ዋጋውን ለመናገር ይከብደኛል ብላችኋለሁ። ምክንያቱም እንኳን የአንድ አመት ዋጋ የአንድ ቀን ዋጋ ራሱ አሁን ላይ ማውራት አይቻልም። በየደቂቃው ነው የሚቀያየረው። እና ይሁላችሁ በጣም ደስ ይላል። እንትን አለው ፌርሜሎ አለው የራሱ። ግን ይህንን ሲልክልኝ መሰለኝ ላክልኝ ነበር ያልኩት ለሸክሞን የገበያ ይዣለሁ ምን ይዣለሁ ያንን ያስቀመጥኩትን እቃ ላክልኝ ስላልኩት ይዞልኝ ሲመጣ በካርቶን የታሸገ ነበርና ይሄ በፊት የተቀመጠ ነው። ይሄ እንግዲህ ከውጭ ላይ ብድግ አድርጎ መሰለኝ የላከው። አልሙሂም ይሄንን አሁን እቀይረዋለሁ ሲሄድ ወደዛው ወደ ቤት ሊላክ ነው። ይህንን ቀይረዋለሁ ማለት ነው። የዚሁ ተመሳሳይ ስላለው እራችኋለሁ። ያው አያችሁ ግን ፌርሜሎ በጣም ትልቅ ማሻላ ጽድት ያለ ነው። ኢንሻአላህ አሁን በዛው ማለፊያችን በዛው ስለሆነ እና አንስቼ ቀይረዋለሁ፣ ችግር የለውም እላችኋለሁ። ይህን ይመስላል ረከቦቱ። እንግዲህ ይህንን ረከቦትና ለእናቷ ነው። ከዛ ይችን የቡና ሱፍራ በጣም የቡና ሱፍራ በጣም ተወዷል። ሱብሃንአላህ እኔ የምሰራው ታስታውሱ እንደሆነ 1500 ምናምን ባለ ሁለት መረብ ሲሸጥ የነበረው ባለ አራት እኔ እንጃ በጣም ሰማይና መሬት ነው እንትኑ ጉዝጓዡ ምናምን። አሁን ክር በጣም ስለተወደደ ያዋጣ ለመስፋት እና ሰውም ያኔ ከዚህ ከዚህ አንጻር ደፍሮ ለመግዛት እየከበደው ስለሆነ አያችሁ ስራዋ በጣም ታምራለች። ጨጓራ ስራ ናት። ቆንጆ ናት። ጽድት ያለ ጥርምጥን ያለ ናት። 550 ብር ያው ዋጋው እንዳልኳችሁ አይወጣም። ምክንያቱም እኔ ይህን አልሰፋሁም አቁሜ ያለሁ መስፋት። ለምን በዛ በዋጋው ተከትዬ ከሆነ ዋጋ የማወጣው over ነው። እንደዛ ከሆነ ደግሞ ዝም ብዬ ዋጋውን መናገር ካለብኝ ደግሞ ገዢ አይደፍርም። ያኔ እንትኑ ስለማይረዳ ያወጣሁት ወጪ ስለማንረዳዳ ስለዚህ ብተው ይሻለኛል ብዬ አቁሜዋለሁ ማለት ነው። ግን ማሻአላህ ያው ዞሮ ዞሮ 550 ብር ይሄን ተገዝቷል። ለዚህ ረከቦት ካላስ በቂ ነው፣ በቂያቸው ነው ለእነሱም ለቤተሰብ እንግዲህ ይበቃቸዋል። እንደዚህ ከሆነ ካላስ ማሻአላህ ዋናው ነገር ረከቦቱ መቀመጡ ነው ማለት ነው። እና ደግሞ እዚህ ማሻአላህ ላሰፋ ልብስ ቤት ነው ያልኳችሁ። ልብስ ቤቱ ቀሚሷ የእናቷ ይቺ ነበረች። በጣም ነው የምታምረው። ሀቂቃ እኔ ደስ ይለኝ ነው ልብስ ቤቱ ብትነኳት ይቺ ሸካራ ናት ምናምን በጣም ጠንካራ የሆነ የሚነጫጭ የሚጨጉፍና የሚናድ ነገር አይደለም። ማሻአላህ በጣም ቆንጆ ሽክር ያለ ልብስ ናት። ወላ ለገበያ ወላ ሰርግ አብሽሩ በፈለጋችሁት ማለት ነው ትሄዳለች እና ይኸው እንደዚህ አድርጌ አሰፍቼላታለሁ። በግምት ግን ማሻአላህ ስክክ እንደሚል ቁመቷ ተስፋ አለኝ ማለት ነው። ሀባይቢ ይቺ ገበሯ ናት። ለዚህ ይቀርባል ብዬ የመረጥኩት ገበር ነው። በዚህ በቤጁ ገበር በዚህ በኩል አለ፣ ግን ነጣ ያለ ነገር ከሆነ አስቸጋሪ ነው ውስጥ ልብስ ሲሆን እና ይሄ በጣም ቆንጆ ነው ብዬ እንግዲህ በራሴ እንትን ያልኩት ነው ያመሳሰልኩት ውስጥ ቀሚስ ነው። ውስጥ ቀሚሱን አብረው ነው የሚሰሩት እዛው ማለት ነው። እዛው ለልብሱ ገበር በውስጥ ቀሚስ እስከ ላይ ነው የሚሰራው። ምክንያቱም ልብሱ ሸከር ያለ ነገር ምናምን ስለሆነ እስከ ላይ መሆን አለበት ቀሚሱ። ከታች ከወገብ በታይ ከሆነ ምናልባትም ትንሽ የመብረድ ባህሪ ያኔ ንፋስ የማስገባት ባህሪ ሊኖረው ይችላል ልብሱና ይቺ ቆንጆ ገበር ናት ማለት ነው ሀባይብ። ከዛ በመቀጠል ለበርበሬ 5 ኪሎ በርበሬ አስገዝቼላታለሁ ስላለች ለ5 ኪሎ በርበሬ የሚሆን ቅመማ ቅመም፣ ደረቅ ቅመም፣ ያው ቅመም በጣም ተወዷል፣ ግን በ600 ብር ይሄ ተገዛዝቷል። ጨውም ሁሉም ነገር እንዲያቅሙ ተገዝቷል። ይሄን ካገኘ በቂ ነው ማለት ነው። ከዛ የእንትን ይሄ ሱፍራ፣ የምግብ ሱፍራ ወርቃማ በቡኒ ነው። ወርቃማ በ silver ነበር ያልኩት። ያው ልጅ የላከልኝ እንደዚህ አድርጎ ነው። አልሙሂም ሱፍራ ነው። በጣም ደስ የሚል ይሄ ወርቃማ ነው ግን ይመስላል። የፀሐይ ብርሃን ከወደ ውጭ እየገባ ነው አሁን እንጂ ይሄ ወርቃማ ነው በቃ። ከዛ ሌላው ነገር ደግሞ በጣም ቆንጆ 1200 ብር ነው የተገዛው እዚህ መርሳ ማለት ነው። በጣም ነው የሚካበደው። ደንዳና ነው፣ ውፍር ያለ ነው። ሶስት piece ነው አያችሁ። ሂድ ቀር አንቺ እዛው አልሰማም። ሂድ እሱ ይሰማ ከትር ሂድ እና ሀውጭ ውጣ አንተም። እኔ አልጠየቅም። ሂድ ስራ ይዣለሁ። እና ይሄ ትልቁ ነው። በጣም ወፍራም ነው። ሳነሳው ራሱ አያችሁት? Color እንደው እንግዲህ ለገጠር ይሆናል ብዬ ያሰብኩትን ነው። ይሄ ሁለተኛ ነው። እቺ ሶስተኛ ናት። ማሻአላህ እቺ ሶስተኛውን በጣም ነው የምታምረው። በነገራችን ላይ በችርችር ሲሸጥና ጃምላ ሲገዛ ያኔ አንድ አይደለም ዋጋው። እንደዚህ ጃምላ ሲገዛ ይሻላል ማለት ነው። ሀባይቢ ማሻአላህ ተባረክላ በጣም ቆንጆ ነው ብያለሁ። እንግዲህ እናንተ ደግሞ አስተያየታችሁን ከእናንተ ጠብቃለሁ። ይሄ ከዛ ደግሞ ይሄ ቡና ማለት ነው። የዚህ ቡና እንግዲህ የሁለት ጣሳ ቡና ነው። እስኪ ልንገራችሁ፣ ያኔ አንዳንድ ጊዜ ለቀልድ ብላችሁ የምታወሩት ነገር ምር ይሆናል፣ ቁም ነገር ይሆናል አንዳንድ ጊዜ ሱብሃንአላህ። እና ይሄ ቡና የባለዚች ዕቃ አይደለም፣ የጓደኛዬ ቡና ነው። እና አልሐምዱሊላህ የተዋወቅነው በዚህ በሚዲያ ነው። ሱብሃንአላህ ይሄ ሚዲያ ብዙ ነገር አፍርቼበታለሁ በነገራችን ላይ። እና ይሄን ቡና እንደ ቀልድ ነው ከዚህ የመጣው፣ እንደ ቀልድ አውርተን ቁም ነገር ሆነ ማለት ነው። እንዴት መሰላችሁ? እኔ ልጅቱ ጋር ስንገናኝ እንደዚህ ስናወራ ምናምን በቃ የሆነ ምግብ እየበላሽ ምናምን ከሆነ ምንድን ነው የምትበይው ምናምን እላታለሁ ብዙ ጊዜ። እና ያኔ እኔ ያው አረብ ሀገር ስኖር አንዳንድ ነገሮችን ማስታውሰው ስላለኝ እንደ ቀልድ በቃ ዝም ብዬ የምጠይቃት ነገር ነው እንጂ አልሙሂም እሷ እስኪ ዛሬ አራሴልኝ ምናምን ትለኛለች። ከዛ በኋላ ኧረ እሺ ልልሽ ምን ችግር አለው ምናምን አልኳት። ምግብ ሰራርተሽ ምናምን አድርሽልኝ አለች። ከዛ እኔን surprise ልታረግ ነው ገብቷችኋል። እኔ ግን ውስጥ የጠረጠረ አይደለም ምግብ አይደለም ያኔ እንደዚህ ለስጦታ የሚሆን እንደ ልብስ ነገር ምናምን ነው እንጂ እኔም ማላውቃትን ሰውዬ ምግብ ሰርቼ እከሌ እንደዚህ አድርጊ ብላኝ ነው ለማለት ይከብዳል። ግን ስጦታ ልብስ ነገር ከሆነ ቁጭ ማለት የማይጠበቅብኝም አድርሼ እንደዚህ መለስ የምለው ነገር ነው መሆን ያለበት እላታለሁ። ከዛ በዛ በዚህ ብትል በዛ በዚህ ነቃሁባት። ያን ምግብ ተሰርቶ ለእኔ መሆኑ ገባኝና ከዛ በቃ በወይት ገብታ ያንን ነገር ትዘዘኝ። ከዛ በኋላ መጨረሻ ላይ በቃ እኔ ላንቺ ፈልጌ ነበር ምናምን አለችኝ። ላላላ እኔ አልፈልግም፣ እኔ ልቀልድና ለምናምን ነው እንጂ እኔ ሀቂቀተን ምንም የሚያስፈልገኝ ነገር የለም። አልሐምዱሊላህ ያኔ የሆነ ነገር ካስፈለገኝ ገዝቼ በቀላሉ መጠቀም የምችል ነኝ። እና ይህን ካልሽ ከነየትሽ ለምን በቃ ብዙ ሰዎች አሁን ላይ ቡና ሀባይ ቡና 1450 ብር አንድ ጣሳ ገብቷል። እና ይህ አንድ ጣሳ ቡና አንድ ቆርቆሮ ቀርቶ ግማሹን ገዝተው መጠቀም ያቃታቸው ስላሉ በቃ እንደዚህ ንያውን ከነየትሽውና ግዴታ ለእኔ አድርጊ ብለሽ እንትን ከምትይኝ በቃ ለእነሱ ሰው ለምን አትሰጪም? አጅር ታገኛለሽ። በእኔ ምናልባት ጓደኝነት ምናምን ነው እንጂ ያን ያህል ላይሆን ይችላል ምናምን አልኳት። ከዛ ስላት እሺ በቃ ካልሽ እንደዛ አድርጊው አለችኝ። እና የሆነ ሴትዮ ሀቂቃ በቃ የእንትን ያለ ቡና መግዛቱ አቅቶኝ እቋቋመዋለሁ ብዬ ዛሬ ዋልኩኝ። በቃ ደፋይ መንገድ ላይ ምናምን ብላ ያማከረች ሰው ነበረች እና ለእሷ አንዱን ጣሳ ስጭልኝ አለችኝ። የተቀረውን ደግሞ ለእንደዚህ በቃ መግዛት አቅቷቸው ያኔ ሶስት ከባድ ነው። ይህም የተለመደ ቡና ሀገራችን ላይ በጣም ተለምዷልና መጠጣት አቅማቸው ላነሰ ለነሱ ብሰጥልሽ ተባብለን ተማክረን ነበር። ይኸውላችሁ ዛሬ አልሐምዱሊላህ ለህቅትን እንኳን እንደዚህ እንኳን ጥርት ያለ original ቡና ቀርቶ ልነግራችሁ አልችልም። ልክ ምን ልበላችሁ በቃ ጥቁር ቁር ያለ ነገር እንኳን ከመሬት የተጠረገው ነው አሁን ላይ የሚጠጡት። ያኔ ብዙ እጁ ያጠራል እና ለነሱ ቢሆንስ ብዬ አይደለም በጣሳ በቆርቆሮ ይቅርና በዚች በቁንጥር ለአንድ ጊዜ የሚጠጧት ዋጋ አላት። እኔ ጋር ግን እንደዚህ እንደቀልድ እኔም በልቼ ያን ነገር ስለማይቸግረኝ ያን ነገር ሰርቼ መብላት ስለምችል ያን ያህል ሊሆን አይችልም። ይሄ ግን አንዲቱ ሰው ዱዓ ብታደርግላት እኔ እንጃ ትልቅ ነገር ታገኛለች ብዬ ያሰብኩት ነበር። አልሐምዱሊላህ ተሳክቷል፣ ልሰጣቸው ነው። ኢንሻአላህ እንግዲህ ዱዓቸው አላህ ተቀብሏቸው ኢንሻአላህ ለልጅቱ አላህ ሱብሓነሁ ወተዓላ የሚመዘግብላት አላህ ያድርገው። በነገራችን ላይ ዱዓ አድርጉልን ተብሎ አይደለም የሚሰጠው። አንድ ሰው መቼም ኸይር ነገር ከተዋለለት የሚራገም የለም። በዛ ላይ ደግሞ ያኒ በቃ አላህ የሆነ ኸይር ስራ ከሰራችሁ እሱ ተቀብሎ ኢንሻአላህ ቢኢዝኒላህ አዘወጀል እሱ ምንዳውን ካላህ ነው። ያኒ ግዴታ ዱዓ እንዲያደርጉ ሳይሆን የሆነ የቸገረው ሰው ዝሮ ዝሮ ችጋሩ ሲፈታለት በከፊልም ቢሆን የሚያደርሰው ዱዓ አላህ ተቀብሎት ኢንሻአላህ ኸይር ነው ይሆናል ብዬ ስላሰብኩም እንደዛም ስለሆነ ነው የምንሰጠው ማለት ነው። ያው እንግዲህ ከኔም ባይወጣ እኔም ባልሰጥ በዚሁ አጋጣሚ አልሐምዱሊላህ ልጅቷን እንግዲህ አላህ ጀዛዋን ይክፈላን ነው የምለው። ይሁን እንደ ቀልድ የምናወራው ነገር ሌላ ኸይር ይዞ ሊመጣ ይችላል እላችኋለሁ። አብሽሩ፣ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።